ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በእምነትና ሳምራዊት ወደ ኢሉባቡር ዞን መቱ ማረሚያ ተገኝተን በጀልባ በጣም እየተንሸራሸርን እየተዝናናን ነው።
ይህ የምትመለከቱት artificial ሐይቅ ነው። የማረሚያ ቤቱ አካል ነው። የአካባቢው ማህበረሰብ የሚዝናናበት የመዝናኛ አማራጭ ነው። በዚህ መቱ ከተማ ውስጥ እንግዲህ ብዙም የመዝናኛ አማራጮች እንደሌሉ ሰምተናል እና ይህ የመዝናኛ አማራጭ በማረሚያ ቤቱ የተዘጋጀ ሆኖ በርካቶች የሚገለገሉበት ነው። እኛም እዚህ እየተንሸራሸረን እንገኛለን።
አዎ፣ የህግ ታራሚ ጥላይ ደግሞ ጀልባዋን እየቀዘፈልን ጥሩ ቆይታ እያደረግን ነው የምንገኘው። እዚህ ግቢ ውስጥ የህግ ታራሚዎች የተለያዩ ስራዎችን ይሰራሉ። የአካባቢው ማህበረሰብ ደግሞ በቀረበለት የመዝናኛ አማራጭ ይመጣል፣ ይዝናናል። ከዚህ በተጨማሪ በጣም ቆንጆ መናፈሻ አለ። ለሰርግ፣ ለልደት፣ ለሌሎች ጉዳዮች ከማረሚያ ቤቱ ጋር በመነጋገር የተለያዩ ዝግጅቶች፣ ድግሶች እዚህ ግቢ ይደገሳሉ።
አዎ፣ ለፎቶ ደግሞ በጣም ነው የሚያምረው። ጥቅጥቅ ያለ የዛፍ ወይም ደግሞ ደን ልንለው እንችላለን ይገኛል። በቃ አየሩም ደስ ይላል። እኛ በጣም ተመችቶናል፣ ደስ ብሎናል።
እየተዝናናን ነው።
አዎ በጣም። ስንት ነው የምታስከፍሉት ለአንድ ጊዜ ሽርሽር?
አንድ ሰው?
ለአንድ ሰው እሺ፣ ልክፈል እኔ።
10 ብር ነው።
የሁለታችንን ሂሳብ ትከፍላለች በእምነት። ወደ ስቱዲዮ ተመልሰን ደግሞ በሳምንት ውስጥ የነበሩ የፌዴራል ማረሚያ ቤት እንዲሁም የክልል ማረሚያ ቤት አበይት ጉዳዮች ምን ነበሩ የሚለውን እንከታተላለን። አሁንም መልካም ጊዜ ከኛ ጋር። በፌዴራል ማረሚያ ቤት ኮሚሽን የዝዋይ ማረሚያ ማዕከል በተለያዩ የሙያ መስኮች ያሰለጠናቸውን ከ300 በላይ የህግ ታራሚዎች አስመረቀ። የዝዋይ ማረሚያ ማዕከል የማረም ማነጽ ስራው አካል አድርጎ ለተከታታይ 6 ወራት በሁለት ዙር በተለያዩ የሙያ መስኮች ያሰለጠናቸውን 343 የህግ ታራሚዎች ነሐሴ 7 ቀን 2014 ዓ.ም አስመርቋል። በምረቃ ስነ ስርዓቱ ላይ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ በተለያዩ የሙያ መስኮች ስልጠናቸውን አጠናቀው ለተመረቁ የህግ ታራሚዎችና ለተመራቂ ቤተሰቦች የእንኳን ደስ አላችሁ መልእክትንም አስተላልፈዋል። በፌዴራል ማረሚያ ቤት ኮሚሽን የዝዋይ ማረሚያ ማዕከል ዳይሬክቶሬት ዳይሬክተር ዋና ኢንስፔክተር ፍቅሬ አቡዬ የተመረቁ የህግ ታራሚዎች በማረሚያ ቤት ቆይታቸው በማህበር ተደራጅተው እንዲሰሩ ይደረጋልም ብለዋል። በልብስ ስፌትና በኤሌክትሪክሲቲ የሙያ መስኮች ሰልጥነው የተመረቁ የህግ ታራሚዎች ራሳቸውንና ቤተሰቦቻቸውን ለመጥቀምና የበደሉትን ማህበረሰብ ለመካስ ዝግጁ መሆናቸውንም ገልጸዋል። ከምረቃ ስነ ስርዓቱ በኋላ የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮችና የተመራቂ ታራሚ ቤተሰቦች በህግ ታራሚዎች የተሰሩ የእደ ጥበብ ውጤቶችንም ጎብኝተዋል። የፌዴራል ማረሚያ ቤት ኮሚሽን የ2014 በጀት ዓመት አፈጻጸም ሪፖርትን በመገምገም የ2015 በጀት ዓመት እቅዱን አጸደቀ። በፌዴራል ማረሚያ ቤት ኮሚሽን በዋናው መስሪያ ቤት የስብሰባ አዳራሽ ከነሐሴ 9 እስከ 10 ቀን 2014 ዓ.ም በተካሄደው የ2014 የበጀት ዓመት እቅድ አፈጻጸም ሪፖርትና የ2015 በጀት ዓመት እቅድ ትውውቅ ውይይት የኮሚሽኑ ኮሚሽነር ጀነራል ዳመነ ዳሮታ በበጀት ዓመቱ ተቋሙ የተጣለበትን ሀገራዊ ተልዕኮ ለመወጣት የሚያስችል ስኬታማ ስራ መስራቱን ገልጸዋል። በ2014 በጀት ዓመት በሀገራችን ወቅታዊ የጸጥታ ችግር በማረሚያ ቤቶች ላይ አሉታዊ ተጽዕኖ እንዳያስከትል አመራሩና ሰራተኛው የእርስ በርስ ግንኙነቱን በማጠናከር የማረሚያ ተቋማትንና የእስረኞች ደህንነትና ጥበቃን በማጠናከር ተከታታይና ውጤታማ ስራ ተሰርቷልም ብለዋል። የ2014 በጀት ዓመት እቅድ አፈጻጸም ሪፖርትና የ2015 በጀት ዓመት እቅድ ትውውቅ በፌዴራል ማረሚያ ቤት ኮሚሽን የእቅድና በጀት ዳይሬክቶሬት ዳይሬክተር በአቶ ቴዎድሮስ ወንድሙ ቀርቦ ሰፊ ውይይትም ተካሂዶበታል። የእስረኞችና ተቋማት የጥበቃና ደህንነት ስራን በዘመናዊ ቴክኖሎጂ የተደገፈ ለማድረግ የጥበቃ ካሜራ ተከላ፣ ዘመናዊ የሬዲዮ መገናኛና የጦር መሳሪያ ግዢ በመፈጸምም ስራ ላይ እንዲውሉ ማድረጉ፣ የኮሚሽኑን የተሽከርካሪ እጥረት ለመቅረፍ ተጨማሪ በጀት በማስፈቀድ የተለያዩ የተሽከርካሪ ግዢዎችን በመፈጸም ስራ ላይ እንዲውሉ ከፍተኛ ስራ መሰራቱን ገልጸዋል። በሸዋሮቢት ማረሚያ ማዕከል ላይ የቅድመ አደጋ መከላከል ስራዎች በመሰራታቸው ይደርስ የነበረውን ከፍተኛ ጉዳት መቀነስ መቻሉና የመልሶ ማቋቋም ስራን በመስራት ሙሉ በሙሉ አገልግሎት እንዲሰጥ የማድረግ ስራዎች በበጀት ዓመቱ የተከናወኑ ስኬታማ አፈጻጸም መሆናቸው በመድረኩ ላይ ተነስቷል። የፌዴራል ማረሚያ ቤት ኮሚሽን የፋይናንስና አስተዳደር ዳይሬክቶሬት በተጠናቀቀው በጀት ዓመት ስኬታማ የፋይናንስ የአሰራር ስርዓት መተግበሩ ተገለጸ። በፌዴራል ማረሚያ ቤት ኮሚሽን በስሩ ስምንት ማዕከሎች እንደሚገኙ የተናገሩት የፋይናንስ አስተዳደር ዳይሬክቶሬት ዳይሬክተር ኮማንደር ሰናይት ቤላሞ የያዝነው የበጀት ዓመት ካለፉት ዓመታት ለየት የሚያደርገው ሀገራችን ላይ ተከስቶ በነበረው ጦርነት በሸዋሮቢት ማረሚያ ቤት ላይ ጥቃት መድረሱ ነው ብለዋል። በማዕከሉ የደረሰውን ውድመት ከመንግስት በተበጀተው በጀት መመሪያውን መሰረት በማድረግ መልሶ የማቋቋም ስራ መሰራቱ ትልቅ ስኬት መሆኑንም አንስተዋል። የፋይናንስ አስተዳደር ዳይሬክቶሬት በስሩ በርካታ ሰራተኞችን የሚያስተዳድር በመሆኑ የአሰራር ስርዓቱን ለማዘመን ከገንዘብ ሚኒስቴር ጋር በመተባበር የኢፍሚስ አሰራር ተግባራዊ ተደርጓል። በዚህ መሰረት ዘመናዊና ቀልጣፋ የአሰራር ስርዓትን መተግበር መቻላቸውንም ገልጸዋል። በቀጣይ በጀት ዓመት የኢፍሚስ አሰራሩን በማዕከል በሚገኙ የፋይናንስ ጽሕፈት ቤቶች የማስፋት ስራም ይሰራል ብለዋል። የፌዴራል ማረሚያ ቤት ኮሚሽን የተበጀተውን በጀት በእቅድ መሰረት በአግባቡ ስራ ላይ ለማዋል ወቅታዊ የገበያ ሁኔታ ክፍተት መፍጠሩን የተናገሩት ዳይሬክተሯ የገበያ ሁኔታ በእቅድ ከተያዘው በጀት ጋር ያለመጣጣም ሁኔታ ቢፈጠርም ያለውን በጀት በማጣጣም ስራዎችን እያከናወኑ መሆናቸውንም ገልጸዋል። የፋይናንስ አስተዳደር ዳይሬክቶሬት የ2014 የበጀት መዝጊያ ወር ላይ አላስፈላጊ ግዢዎች እንዳይኖሩና አስፈላጊ የሆኑ ግዢዎች ብቻ እንዲፈጸሙ የፋይናንስ አስተዳደር ሰራተኞች በትጋት መስራታቸውም ተገልጿል።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተከታተላችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። መግቢያችን ላይ እንዳስተዋወቅናችሁ የምንገኘው በኢሉባቦር ዞን መቱ ማረሚያ ማዕከል ውስጥ ነው። ይህ የምትመለከቱት artificial ሐይቅ ከመዝናኛነቱ ባሻገር በውስጡ የአሳ እርባታ አለው። አሳዎች እየወጡ ደግሞ የማረሚያ ማህበረሰቡን እንዲሁም ደግሞ ከውጭ የሚመጡ ለመዝናናት የሚመጡ ሰዎችን ይመግባል። እኛም ቀምሰነዋል። በነገራችን ላይ በጣም ደስ ይላል። አሁንም አብራችሁን እንድትቆዩ እንጋብዛችኋለን። በቀጣይ አንድ ፕሮግራም እንመለከታለን። አብራችሁን ቆዩ።
ማረሚያ ቤቶች የሕግ ታራሚዎችን ተቀብለው አርመውና አንጸው ወደ ህብረተሰቡ መቀላቀል ትልቁ ተልዕኳቸው ነው። በዚህ ሂደት ውስጥ ደግሞ የጥበቃና ደህንነት ስራው ትልቁን ድርሻ ይይዛል። የጥበቃና ደህንነት ዋና ዋና ስራና ኃላፊነቶች እንዲሁም ለማረሚያ ቤቶች ያለው ሚናን ቆይታ አድርገንበታል።
ፌዴራል ማረሚያ ቤት ኮሚሽን ካሉት አራት ዘርፎች ውስጥ አንዱ የጥበቃና ደህንነት ዘርፍ ነው። የጥበቃና ደህንነት ዘርፍ ብዙ ስራዎች በስሩ ያካተተ ነው። አንደኛ የተቋሙንና የታራሚዎችን ደህንነት የመጠበቅ ነው። እንግዲህ ይሄ ከተቋም ጀምሮ ታራሚዎችን ፍርድ ቤት አድርሶ እስከ መመለስ ያለውን ስራ የሚያሳይ ነው። ደህንነቱ part ደግሞ ለነኚህ ስራዎች የሚያገለግል መረጃዎችን አሰባስቦ መረጃዎችን ተንትኖ ለግብአት ለመጠቀም የሚያይ ነው። ሌላው ይሄ ዘርፍ ስር የሚሰሩ ስራዎች አንዱ የትጥቅና አልባሳት የማሟላት ስራ የሚሰራ የተቋሙ ትልቁ ዘርፍ ነው። መጀመሪያ አደረጃጀቱ የራሱ አለው። ይሄ ዘርፍ በ team ነው ስራዎች የሚሰሩት። ከማስተባበሪያ ጀምሮ እስከ ታች እስከ team ድረስ በአደረጃጀት አለው። እዚህ ስር እንግዲህ የተቋሙ የጥበቃና ደህንነት ዳይሬክቶሬት ይኖረዋል። ከዳይሬክቶሬት ስር ማስተባበሪያ ያለ እታች ድረስ በ team አደረጃጀት ያደራጃል። ታራሚን ጧት ቆጥሮ ከመቀበል ጀምሮ በየቀኑ ደግሞ በሚንቀሳቀሱበት ታራሚ ዝም ብሎ አንድ ቦታ ላይ ታጥሮ የሚቀመጥ አይደለም። ትምህርት የሚሄድ አለ፣ ፍርድ ቤት የሚሄድ አለ፣ ወደ ተለያዩ ፍርድ ቤቶች የሚጓጓዙ አሉ። ይሄንን በየጊዜው በየቀጠሮው አደራጅቶ ወደ ቦታቸው መውሰድን ይጠይቃል ማለት ነው። ማታም ደግሞ ሁሉንም ነገር በነበረበት መኖሩን ቆጥሮ ተረክቦ በር ዘግቶ እስከ ማሳደር ድረስ የሚደርሱ ስራዎች በዕለት በዕለት የሚሰሩ ስራዎች ናቸው። ጥበቃ የሚባለው አጠቃላይ ስራውን secured የማድረግ፣ የመጠበቅ፣ የማጀብ ነው። ደህንነቱ ትልቁ ስራ ምን ስጋቶች አሉ፣ data ዎችን ያሰባስባል። ከውስጥ ከውጭ ምን ሊያሰጋው ይችላል፣ በሚንቀሳቀስበት ቦታ ከቦታ ቦታ ምን ሊያጋጥመው ይችላል የሚሉትን እያንዳንዱን ነገሮች በየአካባቢው ላይ ባለው ኔትወርክ ይሰበስብና እነኚህ ለእኛ ምንድነው ያላቸው ውጤት፣ ምን ሊያመጡ ይችላሉ፣ በአሉታዊም በአዎንታዊም ምን ሊያመጡ ይችላሉ የሚለው ይተነተናል። ከዛ በኋላ ለጥበቃው ይሰጥና ጥበቃው ደግሞ ስራውን ያከናውናል። እዚህ ውስጥ እንግዲህ አጠቃላይ አሁን ታራሚውን ስንል፣ ደህንነቱ መጠበቅ ስንል አንደኛ ከውስጥ ከራሱ ታራሚውን እርስ በርሱ እንደ አንድ ቤተሰብ ሲኖር እዛ ውስጥ ግጭቶች እንዳይኖሩ የመጠበቅ ስራ ነው። ሁለተኛው ራሱ ደግሞ የኛው ፈጻሚው አካል ትልቁና ዋነኛው ስራው እዚህ ጋር ተጠብቆ ሊሰራ የሚገባው የሰብአዊ መብቱ ጉዳይ ስለሆነ ሰብአዊ መብቱ ተጠብቆ ሁሉ እንቅስቃሴ በሕግና በሕግ ላይ በተመሰረተ ሁኔታ እንዲሄድ በማድረጉ ረገድ አሁንም ችግሮች በተለዩበት ሁኔታ ላይ እና ለዛ አሰራር በሚፈጥር ሁኔታ ላይ የሚሄዱበት አካሄድ ነውና አጠቃላይ ሁለቱ ተመጋግበው የሚሰሩ ናቸው። ደህንነት part ኡም የጥበቃው part ኡም የተለያየ የራሳቸው አደረጃጀት ያላቸው እና እነኛ አደረጃጀቶች ደግሞ እዛው ተቋም ውስጥ የሚቀሩ ሳይሆኑ ውጭ ወጥተውም ካለው የጸጥታ መዋቅርም የአስተዳደር መዋቅርም ጋራ በተቀናጀ ሁኔታ የሚሰሩ ስራዎች እና ሰፊ ግንኙነት ያላቸው ናቸው። ማረሚያ ቤት ብቻውን የሚቆም አይደለም። ማረሚያ ቤት በጣም ጸጥታ ስራ ከሚሰራባቸው አንዱ ነው። በሀገር ደረጃ የሚመጡ ችግሮች ሁሉ ማረሚያ ቤቶችን ያጋጥማሉ። እንደ ሀገር ችግሮች ሲኖሩ እዚህኛ ጋር ያለው ታራሚ በተለያየ መልኩ የመጣ ነው። ከተለያየ የሀገሪቱ ክልል የመጣ፣ በተለይ ከአዲስ አበባ ደግሞ በብዛት ያለ፣ እዚህ ውስጥ ውስጡ በአመለካከትም በድርጊትም ሲሳተፍበት ከነበረው ማህበረሰብ ውስጥ የወጣ ስለሆነ ማረሚያ ቤቶች ውስጥ ያለው ችግር ለውጭውም ይተርፋል፣ የውጭውም ችግር ለእኛ የሚተርፍበት ሁኔታ አለና ይህን ለማስቀረት እንግዲህ ዘንድሮ አሁን እንደ ሀገር የተፈጠሩ ችግሮች እኛንም በአንድም በሌላ መልኩ ሲያጋጥሙን ነበር። በተለይ እንደሚታወቀው በሰሜኑ የሀገራችን ክፍል አካባቢ ላይ በተፈጠረው ችግር ሸዋሮቢት ላይ ከፍተኛ ችግር ገጥሞን ነበር እና በዛን ወቅት ላይ ብዙ ታራሚዎች እዛ ነበሩን። ያን ታራሚ ያለምንም ችግር ሰራዊቱ በመደራጀት ከሌላ ጸጥታ አካል ጋራ በመቀናጀት አውጥተን ወደ ዝዋይ ማረሚያ ቤት አሻግረን ችግሮቹ ደግሞ ሲቀረፉ እንደገና መልሰን በቦታው ዛሬ ደግሞ ተመልሶ ማረሚያ ቤቱ አገልግሎት እንዲሰጥ የተደረገበት ሁኔታ አለ። ያለበት ሁኔታ ማረሚያ ቤቶች አሁን በአሁኑ ጊዜ የተረጋጋ ነው። የተረጋጋ ማረሚያ ቤት ነው ያለን። የተረጋጋ ነው ስንል ግን ከስጋት የጸዳ ነው ማለታችን አይደለም። አንዳንድ ስጋቶች ይኖራሉ። እነኚህ ስጋቶች ለማስወገድ ደግሞ በራሳችን የምናቅደው እቅድ አለ። የጸጥታ እቅድ ለብቻ አውጥተን በተለያየ ጊዜ እየተገመገመ የሚሄድ የጸጥታ እቅድ አውጥቶ እየተተገበረ ይሄዳል። ከሌሎች የጸጥታ አካላት ጋርም ባለንበት ቦታ ላይ ሁሉም ባሉ ማረሚያ ቤቶች ላይ ካለው የጸጥታ መዋቅር ጋር በቅንጅት የጋራ እቅድ አውጥቶ እሱንም እያዩ መረጃዎችንም እየወሰዱ ወደ ማረሚያ ቤቶች የሚመጡ ችግሮችን ለማስቀረት የሚሄድበት ሁኔታ አለ። ማረሚያ ቤቶች ውስጥ ደግሞ አንዳንድ የተከለከሉ ነገሮች ሰርገው እንዳይገቡ የራሳችንን የፍተሻ ሁኔታ በማጠናከር ቴክኖሎጂን በመደገፍ የተለያዩ ስራዎች እየሰራን እንገኛለን። በሌላ መልኩ ማረሚያ ቤቶች ስራዎቻቸው ሲሰሩ የታራሚውንም የጠያቂውን ቤተሰብም ሰብአዊ መብት በማይጎዱበት ሁኔታ ለማድረግ በተለያየ መልኩ ቴክኖሎጂ ለመደገፍ እየሞከርን ነው። አሁን ያለው የማረሚያ ቤት ሁኔታ ግን በጣም የተረጋጋና ታራሚው በሰላማዊ መንገድ የሚማረው እየተማረ፣ የሚሰለጥነውም እየሰለጠነ፣ የሚሰራውም ደግሞ በተለያየ በሰለጠነበት ዘርፍ እየሰራ የሚገኝበት ነው። እንዳጠቃላይ ማረሚያ ቤቶችን ማዘመን ማለት አንዱ ደህንነቱን የተጠበቀ ማድረግ ማለት ነው። ሁለተኛ የዜጎችን ከውጭ ወደኛ የሚመጡትንም ውስጥ ያሉትንም ታራሚዎች ሰብአዊ መብት መጠበቅ ማለት ነው። በቴክኖሎጂ ከሰው ንክኪ ነፃ ይሆናል። በቴክኖሎጂ ላይ የተደገፈ ነው የሚሆነው ማለት ነው። እና ይህን ለማድረግ አንደኛ በተለያየ መልኩ ያሉን ማረሚያ ቤቶች፣ በተለይ አንዳንዶቹ አዲስ አበባ ላይ ያሉት እንደ ቃሊቲ ያሉት ከፍተኛ ጥበቃ የራሳቸው ከፊት የመጣ የራሳቸው የአደረጃጀት ችግር፣ የቤቶቹ አቀማመጥ ለማረሚያ ቤት ምቹ ያልሆኑበት ሁኔታ ስለነበረ መንግስት በጣም በትልቅ በጀት አዳዲስ ማረሚያ ቤቶች እየተሰሩ ነው። እነኚህ አዳዲስ ማረሚያ ቤቶች ደግሞ በዘመናዊ ቴክኖሎጂ መሳሪያ እንዲደገፉ ለማድረግ በጀት ተበጅቶላቸው ስራዎች እየተሰሩ ናቸው። በአዲሶቹ ላይ የሚገጠሙ መሳሪያዎች እንግዲህ አሁን ካለው ከወቅታዊ ሁኔታ ጋር ተያይዞ እሱን ለመስራት ጥረት እየተደረገ ነው። ሁለተኛው አሁን ባሉን ላይ ግን በተለይ አንዱ እየሰራን ያለነው ከታራሚ አያያዝ አንጻር የታራሚዎቻችንን data ዘመናዊ ለማድረግ ከዓለም አቀፉ የቀይ መስቀል ማህበር ከ ICRC ጋራ በጋራ አንድ ሶፍትዌር እያሳደግን ነው። Almost አሁን በዚህ በ2015 በእኛ፣ በእነሱ በ2022 በቅርብ ጊዜ ጀምሮ ወደ ስራ አስገብተነው data ዎች እንዲያዙና በትክክል ታራሚው መቼ ገብቶ መቼ መውጣት እንዳለበትና መቼ ቀጠሮ እንዳለው፣ መቼ ሕክምና መከታተል እንደሚችል ሁሉን ነገር ባጠቃለለ መልኩ እሱን already material ኦች ተገዝተዋል። ከሌሎች ሀገራት ጋር በተለይ ከናሚቢያና ከካናዳ ጋራ የተቀናጀ እነሱ ከ ICRC ጋር ሶፍትዌሩን ያሳድጉ፣ እኛ ደግሞ material ኡን በማሟላት እየሄድንበት ነው። ይህንን እንግዲህ አስመዝግበን በሚመለከተው አካል ወደ ስራ ለማስገባት እየተካሄደ ነው። ሁለተኛው ቅድም እንዳነሳሁት የሬዲዮ ነው። የሬዲዮ ግንኙነታችን የራሱ ችግር ያለበት ስለነበረ አሁን እንደ ሀገርም ወደ ዲጂታል እየተቀየረ ስለሆነ እሱ ወደ ዲጂታል ለመቀየር ስራዎች እየሰሩ ናቸው። ሌሎች ለ security ስራ የሚያስፈልጉ ደግሞ በተለያየ መልኩ የሚገለጹ ታራሚውን ደህንነት ሊያስጠብቁ፣ ታራሚውን መጠበቅ ነው የኛ ትልቁ ዋናና ትልቁ ስራ ስለሆነ የታራሚውን ደህንነት ሊያስጠብቁ የሚችሉ በተለያየ መልኩ ለፖሊሱ የሚያስፈልጉ የተለያዩ ዘመናዊ መሳሪያዎችንም በመታጠቅም ለመከላከል ለመጠበቅም፣ ሌሎች ደግሞ ቀለል አድርገው ሰዎች ከመሳሪያ ንክኪ ውጭ ሆነው ስራዎችን እንዲሰሩ በካሜራ የተደገፈ ችግሮችን በቀጥታ እያዩ ለመፍታት እንጂ ወደ ታራሚ ሮጦ ችግር ለመፍጠር እንዳይሄድ ወታደሩ ለመጠበቅ በተለያየ መልኩ እየተካሄደ ነው ያለው። እንደሚታወቀው ከለውጡ በፊት ማረሚያ ቤቶች ትልቁ ሲታሙበት የነበረው በተለይ ፌዴራል ማረሚያ ቤቶች የምንታማበትና ችግር ውስጥ የነበርንበት የሰብአዊ መብት አያያዝ ጉዳያችን ነበረ። አሁን የሰብአዊ መብት አያያዝ ጉዳያችንን በተቻለን መጠን የታራሚው ሰብአዊ መብት እንዲጠበቅ ብዙ ስራዎችን ሰርተናል። በጣም ትልቅ መሻሻሎችን በማረሚያ ቤቶቻችን አለ። ይሄ ወደ ኋላ እንዳይመለስ አሁን እያየን ችግሮችም ከተከሰቱ ያለምንም መታረቅ እርምጃ እየወሰድን በሌሎች አካላትም በተለይ የሰብአዊ መብት ጉዳይ ላይ የሚሰሩ ተቋማት ጋራ አብረን እየሰራን እነሱም አሰራሮቻችንን እየፈተሹ ሀሳብ እየሰጡን የምናሻሽላቸውን ነገሮች እየረዱን እየሰራን ነው የሚገኘው። በተለይ በጸጥታው ስራው ላይ ደግሞ በቀጥታ እየተሳተፉ ሲያግዙን የነበሩትን ሌሎች የሀገራችንን የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ሌሎች የመከላከያ ኃይልን ላደረጋችሁልን እገዛ በጣም ላመሰግን እወዳለሁ። ይሄ ትብብራችሁ እንዳይለየን እና በሰብአዊ መብት ዙሪያ የሚሰሩ አካላትም ደግሞ ያሉብንን ችግሮች እየጠቆማችሁ እያረማችሁን እስካሁን ሄዳችኋል። ወደፊትም እንድታግዙን ለማለት እፈልጋለሁ። አመሰግናለሁ።
የምንገኘው በኢሉ አባቦር ዞን ማረሚያ ቤት ግቢ ውስጥ ነው። በጣም አረንጓዴ ለም ደስ የሚል አየር የሚተነፈስበት የሚወሰድበት ቦታ ላይ ነው ያለነው። እኛ በቆይታችን በጣም ደስ እያለን ነው። ስለዚህ ግቢ አመሰራረት፣ መቼ አገልግሎት መስጠት ጀመረ፣ አሁን ላይ ደግሞ ከህግ ታራሚዎች እንዲሁም ደግሞ ከአካባቢው ማህበረሰብ ጋር ምን ምን ስራዎች ይሰራሉ የሚለውን ታሪኩን በስፋት እንዳስሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ይህ ማረሚያ ቤት የተቋቋመው በ1962 ዓመተ ምህረት ነው። እዚህ ማረሚያ ቤት ሲቋቋም አሌ ከሚባለው ወረዳ ላይ፣ ያኔ የጎሬ ጠቅላይ ግዛት ይባል ነበር። ከዛ ላይ ነው ወደዚህኛው ማረሚያ ቤት ወይ ደግሞ ወደዚህኛው ዞን የመጣው ማለት ነው። 18 ኪሎ ሜትር ላይ ነው የነበረው። ቦታውን ማስፋፋት ስለተቻለ ወደዚህኛው ነው እንዲመጣ ተደርጎ ክፍለ ሀገር ወደዚህ ሲመጣ ማረሚያ ቤቱም አብሮ መጣ ማለት ነው። በዛን ሰዓት እንግዲህ ጥቂት ታራሚዎችን ከዛ ይዘው መጥተው በሰው መጋዘን ውስጥ አስቀምጧቸው ከዛ በኋላ ደግሞ ዳስ የጎጆ ቤቶችን ሰርተው እዚህ ቦታ ላይ እንደተቆረቆረ ነው በታሪክ የሰማ ነው ማለት ነው። በግቢ ውስጥ ታራሚውን ማነጽና ማረም ላይ በተመለከተ ስራ ይሰራል። ለነሱ የሚሰጠውም አገልግሎት የታራሚው ማህበራዊ ኑሮም የምናሻሽልበትን መንገድ እና ማህበራዊ ኑሯቸውን የሚመሩበትን መንገዶች አቀናጅተን እንሰራለን ማለት ነው።
እዚህ ማረሚያ ቤት ከዚህ በፊትም በተለያየ ጊዜ ሌሎችም ከኛም ወደዚህ መጥተው የሚመለከቱና የሚያዩ ሰዎች supervise የሚያደርጉ አሉ። በሪፖርት ደረጃ ደግሞ በመቱ ኢሉ አባቦራ ላይ መሬት ላይ ያለውን ነገር እናውቃለን። በተጨባጭ ግን በወሬ ደረጃና ወይ በሚዲያም በሌላም ሰዎች የሚሰሙ ነገሮች አሉ። መሬት ላይ ያለው ነገር በጣም ከምናስበው በላይ ነው።
ከዚህ ቀደም ታራሚዎች እንደምንሰማው ከሆነ ይደበደባሉ፣ ሰብአዊ መብታቸውም ይረገጣል የሚል ነገር አለ። በእኛ ጊዜ ደግሞ ያንን ነገር ለማስቀረትም ታራሚዎች ጥፋት ቢያጠፉ ራሱ በውስጥ ደንባቸው እንዲቀጡ፣ ከዛ በላይ የሚሆን ነገር ካለም ደግሞ በፍርድ ሂደት ላይ ደግሞ ተደርጎ ወደ ሕግ እናቀርባለን እንጂ የሰዎች መብታቸው እንዳይነካ ያም ብዙ ስራ እየተሰራበት ነው ያለው ማለት ነው። ከ10 ሰዓት በኋላ ታራሚን ግቢ ውስጥ ተቀምጦ ታገኘዋለሽ። ከዛ ውጪ ግን በተለያየ የልማት ስራዎች ላይ እየተሳተፉ ነው የሚውሉት ማለት ነው። ለምሳሌ ከግቢ ውስጥ መውጣት የማይችሉ ታራሚዎች ይኖራሉ። ፍርዳቸው ትልልቅ የሆነ እና ሌላም ችግር ያለባቸው ሰዎች የማይወጡ ሊኖሩ ይችላሉ። እነዛ ሰዎች ራሱ በግቢ ውስጥ ስራ ሰርተው እንዲኖሩ ነው የምናደርግ ማለት ነው። በተለያየ የራሱን ስራ እንዲሰራም ከፈለገም የሙያ ስልጠና እንዲያገኝ እናደርጋለን ማለት ነው። የሙያ ስልጠና ማቴሪያሉ የተሟላ ባይሆንም ከቴክኒክና ሙያ ጋር በመተባበር short term እየተሰጣቸው አጫጭር ስልጠናዎችን እየወሰዱ በግብርና ላይ፣ በግንባታ ላይ፣ በብረታ ብረት ላይ፣ በኮብልስቶን፣ በሌሎችም ውሃ ዝርጋታ ላይም አጫጭር ስልጠናዎች ይሰጣሉ።
እዚህ የሚመረቱትን እነ ሙዝ የመሳሰሉና ሌሎችም ምርቶች በአነስተኛ ዋጋ፣ ገበያ ላይ ካለው ዋጋ በአነስተኛ ዋጋ ለማህበረሰቡ የሚሸጥበት ሁኔታ፣ ሌሎች የተለያዩ የሚመረቱ ነገሮች አሉ። እዚህ ግቢ ውስጥ በቆሎ አለ፣ ሌላ ሌላም አለ። ማህበረሰቡ እድሉን የሚያገኝበት ሁኔታ እየተመቻቸ ነው ያለው። ስለዚህ ከዚህ ግቢ ራሱ ህዝቡ ተጠቃሚ እየሆነ ያለበት ሁኔታ፣ የተለያዩ አትክልትና ፍራፍሬ ከዚህ የሚገኘውን ውጤት እየተጠቀመ ያለበት ሁኔታ ነው። Specially ከተማ አካባቢ ያለው ማህበረሰብ ከዚህ ጥቅም ማግኘት የሚችልበትን ሁኔታ አመቻችተዋል እነ ኮማንደር ተነኝ። ይህ ማለት ከህብረተሰቡ ጋር ራሱ ቁርኝት አለው ማለት ነው። ይሄ ማረሚያ ቤት
ለምሳሌ ማረሚያ ቤቱ በልማት ስራ ብዙ ስራዎችን ይሰራል። አትክልትና ፍራፍሬ ላይ እነዚህን ፍራፍሬዎች፣ አትክልቶችን ለአካባቢው ማህበረሰብ በተመጣጠነ ዋጋ እያቀረበ ህብረተሰቡ ከዚሁ ከማረሚያ ቤት ላይ እየገዛ እንዲጠቀም እያደረገ እየሰራ ነው ያለው ማለት ነው። ከአትክልትና ፍራፍሬ ውጪ ደግሞ መዝናኛ ቦታንም አዘጋጅቶ በጥቂት ክፍያ ሰዎች ተዝናንተውበት እንዲጠቀሙም ጥሩ ስራ ተሰርቶ ነው ያለው ማለት ነው። በማረሚያ ቤት ይሄ ብቻ ሳይሆን እንግዲህ ለህዝብ አገልግሎት የሰራ ነው። ትናንሽ ሱቆችንም ሰርተን በተመጣጣኝ ዋጋ እንዲጠቀሙበትም አድርገን ነው ያለነው ማለት ነው። 11.25 ሄክታር ላይ ነው የመዝናኛውን ስፍራ ለማዘጋጀት የሄድነው ማለት ነው። ይህንን ስናስብ እንግዲህ ማህበረሰቡ ምን ይፈልጋል የሚለውንም አስበን ነው። ማህበረሰቡ ወይም ደግሞ በዞኑ አካባቢ የመዝናኛ ስፍራ ስለሌለ ይሄ ያን የፈለግነውን ስኬት እንደሚያጎናጽፈን ስላሰብን ያንን ማዕከል አድርገን ነው ይህንን ስራ የሰራ ነው ማለት ነው። እንግዲህ መዝናኛ ቦታው 11.25 ሄክታር ላይ ያለ ሲባል የተለያዩ ተክሎችን እዛ አካባቢ ተክለናል። አረንጓዴ አልብሰነዋል። ውሃውን ደግሞ በ3 ሄክታር ላይ ነው ታቁሮ ያለው። ያንን ጨምሮ እንግዲህ ውብና ማራኪ በማድረግ ነው ስራው ተሰርቶ ያለው ማለት ነው።
በገንዘብ ደረጃ ቢታሰብ እሱ ነገር በጣም ብዙ ኢንቨስትመንት የሚፈልግና ትልቅ ወጪ የሚጠይቅ ነገር ነበር። እነሱ ግን በራሳቸው ሁኔታ፣ በራሳቸው ትንሽ ወጪ፣ በሰው ጉልበት ሰርተው እዛ ደረጃ ላይ ለማድረስ ችለዋል። ሌሎችንም ስራዎች ከግብርና ስራ ጋር ተያይዞ የተሰሩትንም ስራዎችም ቢሆን በሌላ በጀት አይደለም የተሰራው። በራሳቸው ጉልበት ሌት ተቀን ቆመው ሰርተው እዚህ ያለው management እዚህ ደረጃ ላይ ለማብቃት ለማድረስ ችሏል። ጥሩ ተመክሮ ሊሆን የሚችልና ከዚህ ደግሞ ገቢም ይገኛል። ሁለት ነገር፣ አንደኛ አካባቢው እንዲቀየር የራሱ ሚና ተጫውቷል። ከዛ ውጭ ደግሞ የራሱን የውስጥ ገቢ ለማግኘት ማረሚያ ቤቱ የሚጠቀምበትን ሁኔታ በዛ ደረጃ ለማድረስ የተቻለበት ሁኔታ ነው ያለው። ማረሚያ ቤቱን የምትመራው ኮማንደር ተነኝ ናት። ትላንትና ታራሚዎችን ስናነጋግራቸው ኮማንደር ተነኝ ምናችሁ ናት ብለን ስንጠይቃቸው እናታችን፣ መቼም ከዚህ በላይ የሚገለጽበት ነገር ከእናት በላይ እናት ነች። ችግራችንን በየጊዜ መታን እየጠየቀችን፣ እንደ እናታችን እየነገርናት ያለውን ችግር እየፈታችልን አብረን በጋራ እየኖርን እየሰራን ነው ያለን። ስለዚህ እሷ ነች እኛንም አነሳስታ ይሄ ሁሉ ስራ እንዲሰራ ሌት ተቀን 24 ሰዓት ቆማ ከሰው management ጋር ሆና እነሱንም እያስተባበረች ለዚህ ሁሉ ውጤት ትልቁ አመራሩ ነው። ለዚህ ለውጥ ምንም ጥያቄ የለው። አመራር መምራት ሲችል፣ መስራት ሲችል፣ ማስተባበር ሲችል እንደዚህ አይነት ውጤት ሊመጣ የሚችልበት ሁኔታ ያ ሲሆን ነው የሚሆነው።
ሽልማቶች አሉ። የመጀመሪያ ሽልማት እየሰጠኝ አባሎቼ ናቸው። የመጀመሪያ ማለት ነው። በተለይ ሴቶች ስራውን አይተው አያውቁምና ስራውን አይተው በጣም ተደስተውበት የኛ አባሎች ናቸው መጀመሪያ ጊዜ ሰጡኝ። ሌላም በተከታይ ደግሞ ማናጅመንቶችም እንደዛ ሰጥተውኛል። ከዛ ውጪ በአካባቢ ላይ በወረዳ ደረጃ ያሉ ሴቶች፣ በዞን ላይ ያሉ ሴቶች እኔን ለማበረታታት ያላደረጉት ነገር የለም። ብዙ ነገሮችን አድርገውልኛል ማለት ነው።
Waajjira bulchiinsa mana amala sirreessaa godina Iluu Abbaaboor sadarkaa tokkoffaa.
እንደ ዞናችን አንደኛ የወጣው የመቱ ማረሚያ ቤት ነው። ሁለተኛ የወጣው ገቢ ነው። ሶስተኛው ግብርና ጽሕፈት ቤት ነው። አራተኛው የስራ እድል ፈጠራ፣ እንዲህ እያለ ይቀጥላል። ሰርቲፊኬቱ እስከ 10 የወጡት እንሰጣለን። ማረሚያ ቤት ውስጥ የተሰሩ ስራዎች ለምሳሌ ከአሳ እርባታ ጋር ማያያዝ እንችላለን። የሙዝ ልማት አለ። አሁን ደግሞ ዘንድሮ ያስገባነው የሻይ ልማት እዛ ውስጥ አስገብተናል። የሩዝ ልማት አለ፣ የስንዴ ልማት አለ በ agriculture በኩል። እንዲሁም በማህበራዊ ዘርፎች ትላልቅ ስራዎች ስለተሰሩ ከእቅዱ በላይ የተፈጸመበት ሁኔታዎች ስላለ እሱም ማዕከል በማድረግ ነው እንግዲህ ደረጃውም የሚወጣና በዛ ነው ሽልማቱም የተዘጋጀው።
የኦሮሚያ ማረሚያ ቤት አብረን ነው የምንሰራ። እንደ ማንኛውም ማረሚያ ቤት ለሌሎቹም በሚሰጡት ለእኛም በጀት ይሰጡናል። ይሄ ስራ ደግሞ ከዚህ ወጥቶ ወደ ሌላ ማረሚያ ቤት እንዲተላለፍም የኦሮሚያ ማረሚያ ቤቶችን ከሁለት ከሶስት ጊዜ በላይ እዚህ መጥቶ እንዲጎበኙ፣ እንዲያዩ፣ እንዲወስዱ አድርገዋል። ከዛም በላይ ደግሞ በክላስተር አምስት ማረሚያ ቤቶችን ለእኛ ሰጥተውን እነዚህ አምስት ማረሚያ ቤቶች ከዚህ ማረሚያ ቤት ላይ እውቀት ወስደው እነሱ አካባቢ ያለው ማረሚያ ቤት እንዲያሻሽሉ አብሮ እየተሰራ ነበር ማለት ነው።
ብዙ ነገሮች ተሰርተዋል። እዚህ ተጨማሪ ደግሞ የተወሰነ ድጋፍ የሚያስፈልጉ ነገሮች አሉ። ለዚህኛው ያችን ያክል ድጋፍ የምናደርግ ከሆነ በስተቀር ሌላ የሚያስፈልግ ብዙ በጣም ያን ያክል የተወሳሰበ ነገር አይፈልግም። ምክንያቱም መንገድ ላይ ወጥቷል። መንገድ ላይ ነው ያለው፣ ኦንላይን ነው ያለው። ጥሩ ስራ ጀምሮ already እንዲቀጥል ማድረግ ነው። እሱ ለማድረግ የተወሰነ ማትሪያልና ሌሎች ድጋፎችን እናደርግላቸዋለን። ከዛ በላይ ግን እዚህ ያለውን ልምድ፣ እዚህ ያለውን ተመክሮ ሌሎች ማረሚያ ቤቶቻችን አካባቢ እንዲሰፋ ማድረግ ነው። ከታራሚ አያያዝ ጋርም ተያይዞ ሌሎች አካባቢ ጥሩ መነሻ ነገሮች አሉ። የበለጠ እሱንም እናጠናክራለን።
ነፋሻማና ውብ በሆነው በኢሉባቦር ዞን መቱ ከተማ ውስጥ የሚገኘው የማረሚያ ተቋም ውስጥ ሆነን ወደ እናንተ ስናደርስ የነበረው የዕለቱ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም የተመለከታችሁትን ይመስል ነበር።
በእምነት ዘላለምና ሳምራዊት ተወልደ ፕሮግራሞቹን አዘጋጅተን ለእናንተ አቀረብን። እዚህም ስንዝናና ጥሩ ጊዜን አሳልፈን ነበረ። በሚቀጥሉት ሳምንታት ደግሞ ስለ ኢሉባቡር ዞን መቱ ማረሚያ ቤት የተለያዩ ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። የዛሬን አብቅተናል። ሰላም ሁኑ።